በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እንደምን አደራችሁ? የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ ተገቢውን ማብራሪያ ስለሰጠንበት ሁላችሁም እንደሚጠቅማችሁ ትምህርት እንደሚሆናችሁ በማሰብ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም የልዑል እግዚአብሔር ቤተሰቦች ሁሉም የምትሰጡን ትምህርት እያመሰገንኩ ሰው ታሞ እያለ የሰራውን ኃጢአት በዝርዝር ለነፍስ አባት ተናግሮ እና ቀኖና ስትድን ትሰግዳለህ፣ ትጾማለህ ተብሎ እያለ አጋጣሚ ቢሞት ይቅር አይባልም ወይስ ይባላል የሚል ነው። በአጭሩ ስለ ንስሐ ሕይወት ሆኖ አንድ ሰው ንስሐ ገብቶ የተቀበለውን ቀኖና ሳይፈጽም ቢታመምና በሕመሙ ምክንያት ደግሞ መጾም፣ መጸለይ፣ መስገድ ስለማይችል ስትድን ታደርገዋለህ ይባል ምንድን እድል ፈንታው እንዴት ሊሆን ይችላል የሚል ነው። እንዲህ የታመመው ሰው እንግዲህ የሰውዬ ስለሰራው ኃጢአት ከልቡ ተጸጽቶ ኃጢአቱን ለአባቱ ተናዞ የኃጢአት ስርየት የሚያገኝበትን ቀኖና ተቀብሎ በሱ በኩል በፍጹም እምነት ቀኖናውን ሊጨርስ ተዘጋጅቶ ዕዳ በደሉንም ተናዞ የኃጢአት ስርየት ለማግኘት እየተጋ ባለበት ሰዓት እንደተባለው ጽኑ የሆነ ደዌ አድሮበት የታመመ ሰው ደግሞ መጾም፣ መጸለይም መስገድም አይችልም። ቀኖና ቤተክርስቲያን ይፈቅዳልና ወደ ሕክምናም ይሄዳል፣ ወደ ጸበልም ይሄዳል። ደዌው ራሱ ከቀኖናው በላይ ከባድ ስቃይም ስለሆነ እንግዲህ የደዌ ጽናት እንደምናውቀው ስጋን ከነፍስ የሚለያት እስከዚህ ድረስ በእኛ በሰዎች ላይ ከባድ አንዱ ሸክማችን እሱ ነውና እንግዲህ እግዚአብሔር ፈቃድ ሳይሆን ቀርቶ ሰውየው ሳይድን በሞት ሊጠራ ይችላል የሚል ነው። እንግዲህ ማየት ያለባችሁ ሁሌ እኛ ስለ ኃጢአታችን በተናዘዝነን ቁጥርና ስለሰራነው ኃጢአት የዕዳ ካሳ እንዲሆነን ቀኖና ተቀብለን ስለ ጾምን፣ ስለ ጸለይን፣ ስለ በደላችን ተመጣጣኝ ካሳ ሆኖልን አይደለም የምንጸድቀው። በሰራነው ኃጢአት መጠን የሰራነው ጽድቅ በልጦልን ወይም ተመጣጥኖልን አይደለም። እንደው የእኛን ሕይወት ስናስብ ስሁት ፍጥረቶች እንደሆነ ሁልጊዜ ከፈተና የማንርቅ ሁልጊዜ ከኃጢአት ወጥመድ የማናመልጥ ሰዎች መሆናችን የምናውቀው በንስሐ ሕይወት ውስጥ እያለን እንኳን ብዙ ጊዜ እስቲ አባላቶቻችን አንዳንዶቹም ማደንቃቸው ወዲያው ይናገራሉ። ቀኖና ላይ ሆኜ ያንኑ ኃጢአት ራሱ አደርገዋለሁ ወይም ሌላ ሌላ አዲስ ደግሞ ኃጢአት ልፈጽም ይችላል። እስከዚህ ድረስ ግልጽ ነው የሚያቀርቡ አባላቶቻችንን በጣም እጅግ ነው የማደንቃቸው። ከእግዚአብሔር የሚሰወር ነገር የለም እና ቀኖና ላይ ሆነን እንኳን እንደገና አሁንም ኃጢአት ማሰብ ብቻ ሳይሆን ልንሰራ እንችላለን። ስለዚህ እንደ ኃጢአትን የሚያስፈቅድ ጽድቅ በዝቶ አይደለም የኛ እኮ እንደ ኃጢአታችን ይቅር የተባለልን እግዚአብሔር ቸርነቱና ምሕረቱ ለመዳን ሽተን እንደዚያ እንደ መጻጉዕ መዳን ትወዳለህ ስንባል ለመዳን የተዘጋጀን መሆናችን ፈቃደኛ መሆናችን ከኛ የሚጠበቀውን በጎ ምላሽ በመስጠታችን ወደ እግዚአብሔር ፊታችን አዙረን ብቻ ይቅር በለን ስላልን ስለታዘዝንን እንጂ እኮ ያንን ተራራ የሚያክለውን ኃጢአት ይቅር ያለን መድኃኔዓለም ከኛ ጽድቅ የተነሳ ከኛ በጎነት የተነሳ ተመልሰን ኃጢአት ላለመስራትም ነገ ተመልሰን እግዚአብሔርን ልናታልለው ልናሳዝነው ነው ይቅር የሚለን። ስለዚህ ይሄ ሰው አምኖ ኃጢአቱን በደሉን እግዚአብሔር እኮ ከደዌው ቢፈውሰው ጤና ቢሰጠው እድሜ ቢያረዝምለት እኮ ቀኖናውን ሊፈጽም ነው። ነገም በእርግጥ አይታወቅም። ሰይጣን ፈትኖ ደግሞ እንደገና ወደ ዳግም ወደ ሌላ ኃጢአት ሊገባ ይችላል። ለዚህ ነው ቤተክርስቲያኑ ጊዜ አንዳንድ ሰዎች በጭንቅ ውስጥ እያሉ ወደ ቅዱስ ቁርባን ታቀርባለች፣ ኑዛዜ እንዲናዘዙ ታደርጋለች። ያሉት ሰዎች እኛ እንጾምለታለን፣ እኛ እንጸልይለታለን። እኛ አባቶች፣ የቤተክርስቲያን አባቶች ከንስሐ አባት ጀምሮ እንደገና መንፈሳውያን ሰዎች ስለ እሱ ተገብተን ስለ አዳምና ስለ ልጆቹ አይደል ክርስቶስ በለበሰው ሥጋ እኮ እኔ አልፌ ለበደላችሁ እኔ ካሳ ለሆናችሁ ለእኛ ዕዳ እሱ ምን ሊሆን እሱ ራሱ እንደ አመፀኛ፣ እንደ በደለኛ፣ እንደ ክፉ፣ እንደ ወንጀለኛ ራሱን ቆጥሮ በፈቃዱ ወንጀለኛ የምንባለው እኛ፣ ኃጢአተኛ የምንባለው እኛ፣ ክፉዎች የምንባለው እኛ፣ በደለኞች የምንባለው እኛ፣ ይህን ሁሉ ነቀፌታችን እሱ ልሸከምላችሁ ብሎ ተገብቶ ማለት። ዛሬም ቢሆን ሌላ በጎ ሰው ክርስትና ሃይማኖት የገባው ሰው የማዳን ስራው የእግዚአብሔር ይቅር ማለት ኃጢአትን የሚያስተሰርይ የእግዚአብሔር ጥበብ ስለሆነ እግዚአብሔር ፈቃዱ ቢሆንልኝ ስለ ወንድሜ እንዲህ ብዬ እሱ ደግሞ ይህን የማይችል መሆኑን ፈጣሪ ያውቃል ከኔ ቀድሞ እሱን ያውቃልና በደንብ አውቆታልና ብሎ ለታመመው ያን ንስሐውን ለመፈጸም ለመታዘዝ ከአቅሙ በላይ የሆነ ሸክም የደረሰበት ያጋጠመውን ሰው የቤተ ክርስቲያን አባቶች ስለእነሱ ስለእሱ እንዲጸልዩ፣ እንዲጾሙለት፣ እንዲሰግዱለት በዚህ ሁሉ እንዲያስቡት ጌታ ሆይ ይህንን ባሪያህን ይህን አገልጋይህን ከምንም በላይ አንተ ታውቀዋለህና ይቅር ትለው ዘንድ እኛ ስለሱ ይህን ብለናል ብለን ስለ ራሳችን በደል ሳይሆን ስለሱ በደል ልናግዘው እንችላለን። አዎ የወንድምክን ኃጢአት፣ የወንድምክን ነውር፣ የወንድምክን ነቀፌታ አንተ ተሸከምለት ነው። አግዘው ይላል ሐዋርያው ቅዱስ ጳውሎስ። አግዘው። ያ ስለሆነ ወደ ንስሐ ቀርቦ ተጸጽቶ ከልብ ትክክለኛ አባቶችም ይሄ ሰው ከልቡ መጸጸቱን ወደ ንስሐ ሕይወት መቅረቡን ከእግዚአብሔር ቀጥሎ ስላዩት ስላወቁ ምስክርነት ለሰጡት ሰው ቸር አምላክ ንፍገት የሌለበት የማያዳላ አምላክ ስለሆነ በቸርነቱ ይህን ሰው ይቅር ይለዋል፣ ከኃጢአቱን ያስተሰርይለታል ማለት ነውና ትልቁ ነገር ከልብ ተጸጽቶ እግዚአብሔር መሐሪ ቸር አምላክ እንደሆነ አምኖ በእሱ ደግሞ ቸርነትና ምሕረት የኃጢአት ስርየት እንደሚያገኝ ሁሉ አምኖ ከቀረበ ሰው ከእግዚአብሔር ቸርነትና ምሕረት የተነሳ ነውና ኃጢአታችን ይቅር የሚባለው እንጂ ከኛ ጽድቅ ብዛት የተነሳ እንዳልሆነ ሁላችንም መገንዘብ አለብን። እንግዲህ ይህንን ፕሮግራም የምትከታተሉና በድምፅ የተላለፈውን መልእክቴን የምታዳምጡ ወገኖቼ ለሁላችሁም ጠቃሚ ምክር ነውና በዚሁ በተሰጠው ማብራሪያ እንድትረዱት አደራ እላችኋለሁ። ይቆየን።